ዲላ ዩኒቨርሲቲ ከተቋቋመ ጊዜ አንስቶ ለአካባቢ ማህበረሰብ ዘርፈ ብዙ አገልግሎቶችን እየሰጠ መሆኑን የጠቀሱት ምክትል ፕሬዝዳንቷ፣ በተቋሙ ውስጥ የሚሰጡ አገልግሎቶችን ለማሳለጥና ለተቋማት ግንባታ የማህበረሰብ ተሳትፎ ወሳኝ መሆኑን ገልጸዋል። ለዚህም በተለይ ከአገልግሎት አሰጣጥ ጋር ተያይዞ በዲላ ዩኒቨርሲቲ በሪፈራል ሆስፒታል ውስጥ እየተሰጠ ያለ አገልግሎት ለማሳለጥ ከአካባቢ ማህበረሰብ ጋር የጋራ ምክክር ማድረግ ወሳኝ መሆኑን አንስተዋል። በፎረሙ የተገኙት የዲላና አካባቢ ማህበረሰቦች በዲላ ዩኒቨርሲቲ ሪፈራል ሆስፒታል ውስጥ እየተሰጠ ያለ አገልግሎት አሰጣጥ በበቂ መልኩ ለማህበረሰቡ ተደራሽ እየሆነ አይደለም ሲሉ ገልጸዋል።
ሆስፒታሉ ለሕዝብ አገልግሎት የሚሰጥ ከሆነ በቂ የምርመራ መሳሪያዎች ሆስፒታሉ ውስጥ የሉም። ከዚህ ሐዋሳ ነው ለ CT scan የሚላከው፣ ለ MRI የሚላከው። ለምንድን ነው ሆስፒታሉ አቅም የለውም እንደ ይሄን ለማሟላት? ችግር የሆነው ነገር ምንድን ነው?
የተቀመጡት የመፍትሄ አቅጣጫዎች አሉ። በዚህ እናሟላለን ተብሎ የተቀመጡ ነገሮች ከተተገበሩ ደስ የሚሉ ናቸው። ሰው ብቻውን ምንም ማድረግ አይችልም። ማህበረሰባችን ብዙ ነገር ማድረግ የሚችል ማህበረሰብ ነው።
ከማህበረሰቡ ዘንድ የሚነሱ ጥያቄዎችን ለመመለስ እንዲቻል የማህበረሰብ ፎረም ያዘጋጀው ዲላ ዩኒቨርሲቲ በተቋም ውስጥ እየተስተዋሉ የሚገኙ ችግሮችን ለመቅረፍ ኮሚቴ ተዋቅሮ እየተሰራ እንደሆነ የቦርዱ አባላት ገልጸዋል። በሆስፒታል ውስጥ የሚሰጡ የአገልግሎት አሰጣጥ ለማዘመን ተቋማት ከማህበረሰቡ ጋር በጋራ በመሆን መስራት እንዳለበት የገለጹት የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታ አየለ፣ ከማህበረሰቡ የሚነሱ ጥያቄዎችን ለመመለስ ከሚመለከታቸው ባለድርሻ አካላት ጋር ለመፍታት ይሰራል ብለዋል።
የተነሱ ጥያቄዎችን በሙሉ ቦርዱ አይቶ እያንዳንዱን ነገር ከሆስፒታሉ አመራር ጋር ቁጭ ብሎ ተነጋግሮ የሆስፒታሉ አመራር vice ፕሬዝዳንቷም ጭምር ያሉ ክፍተቶች ምንድናቸው፣ detail የቀረቡ ነገሮች ምንድናቸው፣ በእኛ ደረጃ የምንፈታቸው ምንድናቸው፣ ከኛ አቅም በላይ የሆኑት በቦርድ ደረጃ የሚፈቱ ምንድናቸው፣ በፕሬዝዳንቱ ደረጃ የሚፈቱ ምንድናቸው እያለ እስከ መንግስት ድረስ በሚሄድ መልኩ seriously ከመሰረት ያለውን ችግር ነቅለን መሄድ አለብን ብለን መስራት ጀምረናል። ይሄም ፎረም by the way የዛ አካል ነው።